የማሰሻው ትንግርት። ይህ የሚቀጥለው ግጥም ርዕስ ነው። እነሆ። ትዝ ይለኛል አንድ የድሮ እምነት፣ የቤት እንስሳ በተለይም የጋማ ከብት ርቆ እንዳይሄድ እንዳይጠፋ የሚጎትት መተት ቢጤ ወይም ትብታብ ወድግምት በተለምዶ የታመነ አንዱ ብልሃት ነበር አሉ በቅሎይቱን ማሰሻ ማብላት። ወዲያውኑ ተገዝታ ቀዬ የመጣች ዕለት እንዳትጠፋ ርቃ እንዳትሄድ እንዳታምጽ የሚገራት ፍቱን ነበር አሉ ማሰሻ ማጉረስ ማሰሻ ማብላት። እንዴት ቢባል ልክ እንደ ማሰሻው ዙሪያውን አስሳ አስሳ ዞራ ዞራ እዚያው ናት አሉ ተመልሳ። ያግዳታል አሉ ጌታዋ ላይ እንዳትነሳ። እና ያቺ በቅሎ ከቁጥጥር ውጪ ሳትወጣ ወደ ጌታዋ እንድትመለስ ተቆጥባ ከፍርጠጣ ዞሮ ዞሮ እዚያው እንደ ማሰሻ ልክ እንደ ምጣዱ ፎጣ ዞራ ዞራ የትም ግጣ ውሃም ተግታ ሳሯን ግጣ። ከዚያማ ታቡላ ራዛዋን በትብታብ ተተብትባ አካላቷን ባለንጋ ተጠብጥባ አፏን ተሸብባ በልጓምም ተለጉማ አንዳንዴም በጌጣጌጥ በመረሸት ተሸልማ እድሜ ልኳን ትሰግራለች ጌታዋን ተሸክማ። መሸከም ነው ተሸክማ መስገር ነው ላመጽ ሳትነሳ እንዴት ትነሳ ቀደም ብላ ማሰሻ ጎርሳ። እና ያቺ በቅሎ ያቺ የአህያ አንጡራ ልጅ ርቃ አትሄድም ከጌታዋ ደጅ። አትናከስ፣ አትራገጥ፣ አትደነብር፣ አትበረግግ፣ ጸጥ ለጥ ታማኝ ሆና የጫኗትን ትሸከማለች። እርጉም፣ አረመኔ፣ ከይሲ፣ መጋዣ እየተባለች ተዋርዳ ራሷንም አባቷንም ጠልታ እየናቀች አባትሽ ማን ነው ስትባል አጎቴ ፈረስ ነው እያለች